እስኪ ይህንን የመጽሐፍ ቅዱስ ግጭት እንመልከት።
የሳላህ አባት ማን ነው የሚለው ነው። የሳላ አባት ማን ነው? በሉቃስ ወንጌል ምዕራፍ 3 ቁጥር 35 ከ36 የናኮር ልጅ፣ የሴሮህ ልጅ፣ የራጋው ልጅ፣ የፋሌቅ ልጅ፣ የአቤር ልጅ፣ የሳላ ልጅ ይልና የቃይንም ልጅ ይላል። በዚህ አንቀጽ መሰረት የሳላ አባት ማን ነው? ቃይን ነው ይላል። በዘፍጥረት ምዕራፍ 11 ቁጥር 12 ላይ ግን አርፋክስድም 135 ዓመት ኖረ፣ ሳላንም ወለደ ወይም ሳላን ወለደ ይላል። በዚህ አንቀጽ ደግሞ የሳላ አባት ማን ነው? አርፋክስድ ነው። በላይኛው በሉቃስ ወንጌል ንግግር መሰረት ደግሞ የሳላ አባት ቃይን ነው። የ1954ቱ መጽሐፍ ቅዱስ ይህንን ግጭት ለማስቀረት ሲል የተጠቀመው textual variant ን መሰረት በማድረግ ቃይንን ለመተካት ሞክሯል። በዘፍጥረት ምዕራፍ 11 ቁጥር 12 ላይ አርፋክስድም 135 ዓመት ኖረ፣ ቃይንንም ወለደ ብሎ ተክቶታል። ከሉቃሱ ጋር እንዳይጋጭ ማለት ነው። ምክንያቱም ሉቃስ በአርፋክስድና በሳላ መካከል ቃይን ስላለ ማለት ነው። ነገር ግን የአዲሱ መደበኛ ትርጉምን በምንመለከትበት ሰዓት ግን በ1980 ማለት ነው፣ ይሄንኑ እንደገና በማረም ደግሞ አሁንም ግጭቱን አስቀጥሎታል ማለት ነው። አርፋክስድም 135 ዓመት ኖረ፣ ከዛ ሳላን ወለደ ነው የሚለው የ1980ው ትርጉም ማለት ነው። ስለዚህ 1954 እና 1980 ራሱ ልዩነት አላቸው። ቃየን ነው ወይንስ ሳላ ነው የሚለው። ወጣም ወረደም ግን የሳላ አባት ማን ነው፣ አርፋክስድ ነው ወይንስ ቃይን ነው የሚለው እሱም ራሱን የቻለ ግጭት ነው ማለት ነው።